በደቡብ ክልል ሀላባ ዞን አንድ የኮሮና ቫይረስ ተጠቂ መገኘቱን የደቡብ ክልል ጤና ቢሮ አስታውቋል። ተመልካቾቻችን፣ በዚህ ጉዳይ ዙሪያ ተጨማሪ ማብራሪያ ሊሰጡን የቢሮ ኃላፊ አቶ አቅናው ካውዛ እዚህ ስቱዲዮ ተገኝተዋል። እንደምን አመሹ።
እንደምን አመሻችሁ።
ቀደም ብዬ እንደገለጹት በሀላባ ዞን አንድ በኮሮና የተያዘ ሰው ተገኝተዋልና አጠቃላይ ስለ ግለሰቡ የጉዞ ታሪክ፣ ከማን ጋር ግንኙነት እንደነበረው፣ አሁን ምን ደረጃ ላይ ይገኛል የሚሉትን ጠቅለል ያለ መረጃ ቢሰጡን።
እንግዲህ ያው የዛሬው የጤና ሚኒስቴር መግለጫ ቅድም እንዳነሳኸው 25 ዓመት በኬንያ በኩል ሞያሌ ተገኘ የሚለው case ራሱ ነው ማለት ነው። ይሄኛው እኛ ጋር ያለው እንደ ደቡብ ክልል እስካሁን ወደ 165 የሚሆኑ ሰዎች እስከዚህ ሰዓት ድረስ መርምረናል። ተከታታይ ስንገልጽላችሁ እንደነበረው ያው ደቡብ ክልል ላይ case ኡ አልነበረም። ይሄኛው case ዛሬ በክልላችን ውስጥ የተረጋገጠበት ሁኔታ ነው ያለው። የዚህ case ታሪክ ያው ሶማሌ ክልል በኩል sample ተልኮ ምርመራ እየተደረገበት ነው። የ sample ኡ ውጤት ሳይጠናቀቅ ሰዎቹ ከሞያሌ ወደዚህ እንዲንቀሳቀሱ ነው የተደረገው። ይሄኛው መጨረሻ ላይ ባደረግነው ርብርብ የከምባታ ጠምባሮ ዞን ተወላጅ ነው፣ እዛ ነዋሪ ነው። ግን ከሞያሌ በኩል ከኬንያ ነው የተመለሱት። እዛ ለተወሰነ ጊዜ ቆይቷል። ማታ ወደ 11 ተኩል ሌሊት ላይ ሐዋሳ የገባበትና ለ12 ደግሞ ሮብ ጉዳይ ላይ በሌላ መኪና ወደ ሀላባ የደረሰበት፣ በኋላ በጤና ሚኒስቴርም በኩል በነበረ ሪፖርት ክትትል አድርገን ሀላባ ላይ የያዝንበት ሁኔታ አለ።
መቼ ማለት ነው የሐዋሳ የገባው?
ሐዋሳ እኩለ ሌሊት ላይ ወደ ንጋት ላይ ማለት ነው።
ትላንት ምሽት ማለት ነው።
ያ ትላንት ምሽት ማለት ነው። ጠዋት ላይ ያው ተነስቶ ወደ ንጋት ላይ ወደ ሀላባ የሄደበት ነው። መጨረሻ ሀላባ ላይ የተያዘበት ይሄ ራሱ case ነው ማለት ነው።
አሁን ምን ደረጃ ላይ ይገኛል?
እንግዲህ አሁን አጠቃላይ ሁኔታው በጣም እየተረጋጋ ነው። ምንም ሙቀትም የለም፣ ሌሎች ምልክቶችም የሉም። ዞሮ ዞሮ ውጤቱ positive እስከሆነ ድረስ ክትትል እየተደረገ ይገኛል።
ምናልባት አሁን ሐዋሳ ላይ ትራንስፖርት ነው መጥቶ ሄዶ አድሮ ነው የሄደው ነው የተባለውና ከእሱ ጋር ግንኙነት የነበራቸውን ሰዎችን ከማፈላለግ አንጻር ምንድን ነው እየተደረገ ያለው?
በዝርዝር እየሰራንበት ነው የሚገኘው። ከሱ ጋር ወደ ሀላባ የሄዱት በሙሉ ተይዟል። ሌሎች contact ኦችም ከታች በመሰረቱ screen የተደረጉት ወደ 41 ናቸው። አሁን ግማሹ ተነስቶ ወደዚህ የመጣ ከሱ ጋር ወደ አራት ሰው እዛው ይዘናል። በመኪና ውስጥ የነበሩ የተወሰኑ ወደ ሰባት የሚሆኑትን ይዘናል። አሁንም ቀሪዎቹ ከታች ይነሱ አይነሱ የሚለውም ጭምር trace እያደረገን እየሰራን እንገኛለን።
እንግዲህ ያው በደቡብ ክልል የመጀመሪያ ሰው ነውና በኮሮና ቫይረስ የተያዘ ሰው ማለት ነውና ህዝቡ ምንድነው ማድረግ ያለበት? በመንግስት በኩልስ ምን አይነት እርምጃዎች ናቸው ቀጣይ የሚወሰዱት የሚሉትን የመጨረሻ መልእክቶችን ያስተላልፉና እናጠናቅቃለን።
እንግዲህ ደጋግመን ስናነሳ እንደቆየን እንደ ሀገር ያው ከወር ከ20 ቀን በፊት ነው አንድ confirmed case የተከሰተው። ከዛ ጀምሮ ክልላችን ሰፊ ጥረት ከህዝባችን ጋር ስንሰራ ቆይተናል። ግን መዘናጋት ነገር እየጨመረ የመጣበት ነው። አሁን መች የት እንደሚከሰት አናቅም ስንል ነበር። ይሄ case በዚህ ልክ ተከስቷል። ያውም ትንሽ የጉዞ ታሪክ ያለው ንክኪ ያለው ነው የተከሰተው። እስከ ሞያሌ ድረስ ያለውን route ይዘን በሙሉ ከኦሮሚያ ጋርም ጨምረን የምንሰራው ሰፊ ስራ ስለሚኖር ህዝባችን በተለይ ከውጭ የገቡ ሰዎች መረጃ በመስጠት በመተባበር እኛ በስም ዝርዝር ጭምር ወደ ጤና መዋቅሮች ወርዷል። ሁሉም ዞኖች ዛሬ ይህን መረጃ አግኝተው እየሰሩ ነው። በተለይ ህዝባችን ከጎናችን እንዲሆን ጥሪ እናቀርባለን።
በእናንተ በኩልስ በመንግስት በኩል የሚወሰዱ እርምጃዎች ምንድን ናቸው? በቀጣይነት ማለት ነው ተመሳሳይ case ኦች እንዳይከሰቱ በተለይ ድንበር አካባቢ ያለውን ነገር ከኦሮሚያ ክልልም ከአዋሳኝ አካባቢዎች ጋር ተናቦ ከመስራት አንጻር።
እንግዲህ ያ ሁሉም ኃላፊነት መውሰድ ቢችል ጥሩ ነው። እኛ 7ም 10ም ቀን አቆይተን እናውቃለን። ውጤት ካልታወቀ በስተቀር አታወጣም። ይሄ ግን ለየት ያለ የተደረገው ውጤቱን ሳያረጋግጡ እነዚህን ሰዎቹን ወደዚህ የተለቀቀበት ሁኔታ ነው ያለው። ይሄ ከኃላፊነትም አንጻር ከበሽታውም ችግር አንጻር ተገቢ ነው ብለን አናስብም። ቀጣይ ግን ከዚህ ትምህርት ተወስዶ በተለይ በፌዴራል መንግስትም በክልሎች መካከል ያለው ግንኙነትም ጠንካራ መሆን እንዳለበት ስራ እንሰራለን ማለት ነው።
የደቡብ ክልል ጤና ቢሮ ኃላፊ አቶ አውቅናው ካብዛ ለሰጡን መረጃ በአድማጭ ተመልካች ስም እናመሰግናለን። መልካም ምሽት።
አመሰግናለሁ።